በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንግዲህ ዛሬ በስዕለትና ተአምራት በሚለው መርሃ ግብር ክፍል 15ን ይዤላችሁ፣ 14ን ይዤላችሁ መጥቻለሁ። ክፍል 13 ላይ ነበር ያቆምነው። በጣም ብዙ ስዕለቶችን ተናግሬያለሁ። ከክፍል 12 በኋላ ግን እያንዳንዱ ክፍል ላይ 10 10 ስዕለትና ተአምራት እየለቀኩኝ እየመደብኩት ማለት ነው። 102ኛ፣ 103ኛ የሚለውን ቁጥር ከምጠራ ለምሳሌ ክፍል 14ኛ ስዕለትና ተአምራት ብዬ አንደኛ ስዕለት፣ ሁለተኛ ስዕለት ነው የምለው። የሚቀጥለውም ክፍል 15ኛ አንደኛ ስዕለት፣ ሁለተኛ ስዕለት እያልኩኝ በእያንዳንዱ ክፍል 10 10 አደርጋለሁ። እናንተ እስከ ዛሬ የለቀኩትን አይታችሁ በ10 ማባዛት ነው። እና እግዚአብሔር አምላክ ስዕለታቸውን የፈጸመላቸው በጣም ብዙ ምዕመናን አሉ። እንግዲህ ከነዛ ውስጥ መካከል የተላከልኝን ነው። ብዙ ምዕመናን በቴሌግራም በጣም አጨናንቀው የነበረው። ስለዚህ ይህንን መርጬ የማቀርብበት ምክንያት የለኝም። በመረጥኩ ቁጥር የእግዚአብሔርን ተአምር የምደብቅ ሁሉ እየመሰለኝ ጥሩ ጥሩውን ስል መልካም መልካሙን ያልኩ ይመስላል እና መጥፎ ስዕለት የለም። አስተማሪ አስተማሪ የሆኑት ስዕለቶችን ወደፊት የማመጣው ሰው ቶሎ እንዲለወጥባቸው ነው። ስራ አጥቼ ነበረ፣ ስራ አገኘሁኝ። ሰላም አጥቼ ነበረ፣ ጤንነት አጥቼ ነበረ፣ ጤንነት የመለሰልኝ ባጭር ባጭሩ የተላከ በጣም ብዙ ከ100 ምናምን በላይ አለ። እሱን እሱን በጅምላ በጅምላ እነግራችኋለሁ። ግን የተለየ የተለየ አስተማሪ ሊሆኑ የሚችሉ ስዕለቶች አሉ። የነፍስ ስዕለቶች አሉ። የስጋ ስዕለቶች አሉ። የጭንቀት ስዕለቶች አሉ። የቀበጥ ያሉ ስዕለቶችም አሉ። የቅብጠት ወይም ደግሞ በግድ ይሄን አድርግልኝ ብሎ የስጋም እንደው ከሚለው ወርዶ ማለት ነው። ቀበጦች የሚሳሉት ስዕል ግን ተፈጽሞላቸዋል። የሚገርማችሁ ነገር እግዚአብሔር የዋህነታቸውን አይቶ ስዕለታቸውን ይሰማቸዋል። ሳነበው እየሳኩ ነው። ለምን? የእግዚአብሔርን ተአምር ነው በዛ ውስጥ የማየው። ከነቃች በኋላ፣ ወደ መስመር ከመጣች ወይም ከነቁ በኋላ እንደው እግዚአብሔር ይህን ብዬ መሳሌ ራሱ ይገርማል። ግን እሱ ደግሞ መልሱ መለሰልኝ፣ አልነፈገኝም። ግን አስቃለሁ፣ በጣም ነው የማስቀው። እንዴት እንደዚህ ብዬ እጠይቃለሁ ብሎ የሚገረሙ ሰዎችም አሉ። በ video call፣ በቴሌግራም ቪዲዮ፣ በምናምን እየተገናኘን በጣም ደስ በሚል መልኩ ስዕለታቸውን የሚናገሩ፣ ስቃይ ውስጥ ሆነው ስዕለቴን ሰምቶኛል የሚሉ ሰዎች ደግሞ ስሰማ በጣም ነው ደስ የሚለኝ። ስለዚህ ለዛሬ 10 ይዤላችሁ መጥቻለሁ። ከ10 ዝንፍ ላለማለት እሞክራለሁ። አንደኛና ሁለተኛ የማደርገው ምንድን ነው? በጅምላ በጅምላ የተፈወሱትን ሰዎች አደርግና ሶስተኛ ብዬ እስከ 10 ድረስ ሰባቱን ወይም ስምንቱን የተለያየ አይነት ስዕለቶችን አቀርብላችኋለሁ። እግዚአብሔር በስዕለቶቹ በኩል ትምህርት ወንጌልን ያስተምረን። አሜን። አንደኛ ስራ ነው። ያው ስራ አጥቼ ነበረ። ስራ ስለሰጠኝ እግዚአብሔርን አመሰግነዋለሁ ብለው የላኩልኝ 26 ወንድሞች አሉ። ሴቶች 10 ናቸው። እግዚአብሔር ስም የተመሰገነ ይሁን። ስራ በቃ በአጠቃላይ ስራ ሰጥቶኛል። በደፈናው ሌላ ምንም ብዙ ነገር ያልበዛበት ስራ ስጠኝ ብዬው ነበረ። ስራ ሰጥቶኛል የሚል ብቻ ነው። እንግዲህ አንዷ ደግሞ ካለሁበት መስሪያ ቤት መውጣት እፈልጋለሁ። ባለፈውም እንደዚሁ ነግሬያችሁ ነበር እና መምህር እንዴ ይሄም እንደ ስዕለት ይነገራል እንዴ? እኔም እናገራለሁ ብላ መጥታ በቴሌግራም ላይ ነገረችኝ። እኔ ስዕለቱን ከተናገርኩ በኋላ አዎ ይነገራል አልኳት እና የዚችኛዋ የመጨረሻ ላይ ምልክት ያረኩባት፣ ቀይ ምልክት ያረኩባት ምንድን ነው? ከዚህ ድርጅት እንድወጣ አድርገኝ፣ በብዙ ሰንሰለት ታስሬበታለሁ። በገንዘብ ሲያቀብጠኝ ጉቦ ተቀብዬ ሙስና ውስጥ ገብቻለሁ። የተለያዩ ነገሮች ወጥመድ ውስጥ ገብቼ ከመስሪያ ቤቱ መውጣት አትችይም እስከመባል ዕዳዎች ተከምረው ከዚህ ድርጅት የምትወጪው በዚህ በዚህ ሁኔታ ምክንያት ነው ተብሎ ግልጽ ላደርግልህ በማልችለው ምክንያት እግዚአብሔር ማነው ሰይጣን ዘጋግቶብኝ ነበረ። ግን ቅዱስ አባታችን አቡነ ዜና ማርቆስ ከዚህ ነገር ገላግለውኛል። በረከታቸው ይደርብን። ገዳማቸው ሄጄ ነበረ። ገላግሉኝ፣ ከዚህ መስሪያ ቤት ወጥቼ እቤቴ ሽሮ፣ ጥሬ ሽሮ ማለት ነው፣ እየቃምኩኝ ወይም እየላስኩኝ ዱቄቱን እየላስኩ ባድር ይሻለኛል። የኃጢአት ገንዘብ መጥቶ ከተትረፈረፈበት ኑሮ የጽድቅ ገንዘብ ወይም ደግሞ በድህነት ውስጥ የሚገኝ ጎመን ይሻለኛል ብላ ነው የጻፈችው። በእውነት እግዚአብሔር በሚገርም መልኩ ከመስሪያ ቤቱ ተሸልማ ነው የተሸኘችው። ጥሩ ነገር ያደረገች፣ ጥሩ ስራ ሰርታለች ተብሎ የውሸት አይደለም ማለት ሙስናና ጉቦ ውስጥ ብትጨማለቅም ግን ክሳለች። ንስሐ ስትገባ፣ ስትጠመቅና ወደ እግዚአብሔር ስትመለስ እግዚአብሔር ምን አደረገ? ከአጠፋቻቸው ጥፋቶች ይልቅ በጎ ነገሮቿን ቆጠረ። እንደገና ሌሎች ካጠፉት ጥፋት ይልቅ የእሷ ባዶ ሆኖ ተገኘ። ምንም ነገር አላደረገችም። ዝም ብላ ፈርሚ ስትባል የፈረመችው ወረቀት ነው። እንኪ ስትባል የተቀበለችው ገንዘብ እንጂ አዎ እንብላ እንካፈል ብላ ሆን ብላ ሄዳ አላደረገችም። የድርጅቱ ሰራተኛ በሙሉ እንዳያጉረመርም፣ ሌባ እንዳይባል ወይም ደግሞ ሌባ ብሎ እንዳያስይዛቸው ያካፈሏት ገንዘብ ነው። ስለዚህ እግዚአብሔር ነፃ ወጣት። ስትሸለም ገርሟቸው ብዙ ሰዎች እንደው በጣም ይገርማል። ሰው በዚህ መልኩ ከድርጅት ሲወጣ እና አሰናብቱኝ ብሎ የሚወጣም የለም ይህን የመሰለ ደሞዝ እየተቀበለ ብላ ከድርጅቱ በራሷ ፈቃድ በእግዚአብሔር ኃይል ተሸልማ ነው የወጣችው። ይህ በጣም ይገርማል። ሌላው የጤንነት ጉዳይ ነው። የሚገርማችሁ ከኤችአይቪ ሁለት ሰዎች አሉ። የኤችአይቪ ብቻ አይደለም፣ አንደኛዋ ባለቤቷ ኤችአይቪ እና ካንሰር፣ የእሷ ደግሞ ኤችአይቪ እና የቆዳ ምንድን ነው ቆዳ በሽታ ብቻ ነው የሚለው፣ ግን አብራርታ ነግራኝ ነበር፣ ረስቼዋለሁ፣ ይቅርታ አድርጉልኝ። ብቻ ከቆዳ በሽታ ድነዋል። ልጃቸው ደግሞ ከሲኖትራክ ከመኪና አደጋ ተርፎላቸዋል። ከመኪናው ስር ነው ነጥቀው ያወጡት። ስዕለቱን በተሳለችበት ቀን አጅሬው ሊነጥቃት ነበር እና ያንን የሕፃኑን ከአደጋ መዳን ምክንያት አድርገው እንግዲህ አባታችንን ጻድቁ አቡነ ተክለ ሃይማኖትን ዝክር ጀምረዋል። እግዚአብሔር ስም የተመሰገነ ይሁን። በዚህ በኩል እግዚአብሔር ሲፈውሳቸው፣ በዚህ በኩል ደግሞ ልጅ ነጥቋቸው ነበር አጅሬው ዲያብሎስ ቅንዓት አድሮበት። እግዚአብሔር ስም የተመሰገነ ይሁን ይህንን ጠላት ስላሳፈረላቸው። በጤንነት ጉዳይ ላይ የተፈወሱ 16 ሰዎች በአጠቃላይ እግዚአብሔር ከዚህ በሽታ አላቀኝና አድነኝ ፈውሰኝ ብየው ከአጋንንት አይደለም ከስጋ በሽታ ከደዌ ድኛለሁ የሚሉ 16 ሰዎች አሉ። ሁለቱ ከስጋ ደዌ ሆኖ ሊድን አይችልም ተብሎ ከተባለ፣ አንደኛው ደግሞ ከቁስል በሽታ ድነዋል። ዶክተሩ እንኳን ሊነካቸው አልፈቀደም። Refer ነው የጻፈ። ገና ሲያየው አይ ይሄ እዚህ እኛ ጋር አትታከኝ ብሎ ፊቱ ራሱ ያስታውቃል። በጣም ተጸይፎ ነው ወረቀት የጻፈልን እና እግዚአብሔር ይስጥልኝ በሚመስል አይነት እርግማን ረግሜው ነው የወጣሁት ነው የሚሉት። እግዚአብሔር ይስጥልኝ በሚል አይነት እርግማን። ይሄ እንዴት ነው አይደለ? እንደው እግዚአብሔር ይስጥህ፣ እንደው እግዚአብሔር ይስጥህ፣ እግዚአብሔር ያሳየህ የሚል ነው በውስጡ። እንደው እንደዚህ እንደተጠየፍከኝ በእውነት እግዚአብሔር ምላሹን ይስጥህ የሚል እርግማን አለበት በውስጡ እና እንደዚህ ብዬ ነው ተናግሬ የወጣሁት የሚሉት በጣም ስለተጸየፈኝ ተሰምቶ የነበር ነው የሚሉት። ከዛ ከዳንኩ በኋላ በጸበል ነው የዳንኩት፣ አንተ ግን ተጸይፈህ የነበረ ብዬ ሄጄ ሁሉ ነግሬዋለሁ ለዶክተሩ። እሺ፣ ይሄ በዚህ እንዝጋው። ሶስተኛ ስዕለትና ተአምራት። ተአምራት ያለበት ስዕለት ነው። በዚህ ነው የምጀምረው። ተአምራት ያለበት ስዕለት ማለት የእግር ኳስ ጨዋታ ለማየት ስቴዲየም ይሄዳል ወንድማችን። ሁለት ወንድሞቹንና አንድ እህቱን ነበር ይዞ ሄደው። የኢትዮጵያ ደርቢ፣ ደርቢ ማለት እዚሁ ተመሳሳይ አንድ ከተማ ላይ ይመስለኛል አይደለም? አንድ ከተማ ላይ ያሉ ቡድኖች ጨዋታ ደርቢ ይባላል ይመስለኛል። እንግዲህ እኔ ብዙም አላውቅም፣ አብራራልኝ ብዬው እንደዛ ነው ያለኝ። እና የእንደዛን ጨዋታ ላይ ነበረና ልናይ ነው የሄድነው። በሄድንበት ግን ወጣቶችም አይደሉም፣ ገና እድሜያቸው 14 እና 15 እድሜ ላይ ነበሩ አብረውት የሄዱት ልጆች። እና አንደኛው እህቱ ጠፋችበት። ወዲያውኑ ከስቴዲየም ወጥቶ እስጢፋኖስ ቤተክርስቲያን ገብቶ እዛው አብዮት አደባባይ ምርር ብሎ አልቅሶ እህቴንና ወንድሜን እዚሁ ቦታ አምጣቸው ብሎ እየጸለየ እዛው ቤተክርስቲያን ውስጥ እነሱም አቅራቢያ ያለ ቤተክርስቲያን የት ነው ብለው ጠይቀው አቅራቢያ ያለ ቤተክርስቲያን ሄደው በር ላይ ቁጭ ብሎ አገኘ። ተስሎ ሲወጣ በር ላይ ያገኛቸው እና ተአምራትም ነው ስዕለትም ነው። ልክ እንደ በሬ እንደጠፋበት ሰውዬ አልሆነም እንጂ በሬ የጠፋበት ሰውዬ ሰምታችኋል። በሬ ጠፍቶበት ስዕለት መጥቶ ገብርኤል ገብርኤል አባቴ እባክህን ከብቶቼ ጠፉብኝ ብሎ ስዕለት ተስሎ ዞር ብሎ ሊወጣ ሲል በሬዎቹ ቆመዋል እዛ በር ላይ። ገብርኤል አግኝቻቸዋለሁ፣ ይቅርታ ተወው በቃ ተወው በቃ ብሎ ወጣ ይባላል። እና አምጥቶ እንዳስቀመጠለትም አላወቀም። እና አንዳንድ ጊዜ በምን መልኩ ስዕለታችን እንደሚፈጸም ካለማወቅ የተነሳ ስዕለቱ መፈጸም አለመፈጸሙን ዘንግተን ስዕለቱ እንዲፈጸም የምንፈልግበትን መንገድ ራሳችን እናመቻቻለን። እኔ አሁን ስዕለቱን ሲፈጽመው ወይ ልጆቹ ቤት እንዲቀመጡ ወይ ደግሞ እሱ ሄዶ ወጥቶ ፈልጎ እንዲያገኛቸው ነው የሚፈልገው፣ ወይ ደግሞ እንዲደውሉለት ተአምር እንዲፈጠር ነው የሚፈልገው። ግን ራሱ ቅዱስ እስጢፋኖስ ሰማዕቱ አምጥቶ በሩ ላይ አምጥቶ አስቀምጦለታል። የሚገርማችሁ የአንደኛዋ የሴቷ ልጅ ክርስትና የተነሳችበት ቀን 17 ነው፣ በእስጢፋኖስ ቀን ነው። እና ደጁ ላይ አምጥቶ ነው የራሱ ልጅ በራሱ ልጅ ሰበብ ሁለቱን ወንድሞቿን ይዛ መታ ነው እዛ ቁጭ ብለው የተገናኙት። እና እግዚአብሔር የተመሰገነ ይሁን። ሁለተኛው ስዕለት ስዕለት ነው፣ ተአምራት የለበትም፣ ተስለው ነበር። እሱም ወደ ድሬዳዋ በምንሄድበት ሰዓት መንገድ ላይ ተጨንቀን ነበረ። በጣም ብዙ ሰዎች ከመኪና እየወረዱ አንገታቸው ላይ ያለው ሀብል ወርቅ፣ እጃቸው ላይ ያለው ሞባይል እና ያደረጉት ምርጥ ምርጥ ጫማ ካለ አስወልቀው ባዷችንን ወደ ከተማ እንድንገባ፣ ወደ ድሬዳዋ መስመር ስንሄድ እንድንገባ አድርገውን ነበረ። እና ግን በሰላም ወደ ከተማው እንድንገባ እየተሳልኩኝ ነበረ። በሰላም መግባት የሚል ብቻ አይደለም፣ እንዳለ ቀምተውን እያስወለቁን አንድ ቦታ ቆልለውት እኛን ሂዱ ብለው ሊሸኙን ተዘገጃጅተን እኛ ወደ መኪናው ገብተን አስነሳና ሂድ እያሉ ከኋላ ግን የፌዴራል ዲፌንደር ይመስለኛል የፌዴራል መኪና መጥቶባቸው እቃውንም ጥለውት ወደ ጫካ ገብተዋል። ወደ ጎን ማለት ነው። አስፋልቱ እንደዚህ ከሆነ እነሱ ሲፈትሹ ቆይተው ከዛ አስፋልቱን ትተውት ወደ ጫካ ውስጥ ሲገቡ ተመልሰን ተመልሰን መተን ንብረቶቻችንን ከወደቀበት ወይም ደግሞ ካስቀመጡበት አንስተን ወስደናል። እና በሞባይሌ ላይ እጅግ በጣም ብዙ document ነበረ። ተስዬ ነበረ፣ ለድሬዳዋ መድኃኔዓለም ቤተክርስቲያን ተስዬ ነበረ። እዛው ሄጄ ስዕለቴን አስገብቻለሁ። መምህር ይሄን ንገርልኝ ብለውኛል። የሚገርም ነው እንግዲህ ስለት ነው። በእሷ ጸሎትም ሊሆን ይችላል፣ ወይም በእሷ አብረው ባሉ ሁለት ወንድና ሴት ናቸው። በእነሱ ስለት ሊሆን ይችላል እነዛ ዲፌንደር ወይም ደግሞ ኦራል መኪና ይዘው የመጡት። እና እግዚአብሔር አደረገ ብንል ነው የሚሻለው። ድንገት ፌዴራል መጣ አይባልም። ድንገት እኔ እየጸለይኩ እያለ ድንገት የሆነ ነገር መጣ አይባልም። እግዚአብሔር ፈቅዶ ስዕለቴን ጸሎቴን ሰምቶ እግዚአብሔር ይሄን አደረገ ነው የሚባለው። አጋጣሚና እድል የሚባል ነገር በቤተክርስቲያን ቋንቋ የለም ብዬ ሁሌ እናገራለሁ። ይህን ይመስላል። አምስተኛ ስድስተኛ የአዳምና ሔዋንን ታሪክ የሚመስል ነገር ነው። እግዚአብሔር ከባዕድ አምልኮ ቤት አውጥቶ እጅግ በጣም እጅግ በጣም ደስ የሚል የመንፈሳዊ ሕይወት እንዲያኖረን ከዚህ ቤት ወጥተን ጎረቤቶቻችን ያስቀኑን ነበረ። ቤተሰቦቻችን ደግሞ ባዕድ አምልኮ ማምለክ ብቻ አይደለም፣ ብዙ ሰው ይሰበሰብ ነበር ቤታችን። እና እኔ ከምን እንደመጣ አናውቀውም። ካለመኖር ወደ መኖር ነው የወጣ ነው። እና እናትና አባቶቻችን በጎረቤቶቻችን ማንነት በጣም ይቀናሉ። ሁልጊዜ መዓት ይውረድባቸው እያሉ ምንም የማያጠፉ ምንም የማያደርጉ ቤተሰቦች ጎረቤቶቻችንን እንዲጠፉ አብራቸው አክንፋቸው ከዚህ አስወጣቸው እያሉ ይጸልያሉ እና ማን ነው ያሟርታሉ። እና እኛ ደግሞ ጸሎታችን የእናትና የአባታችንን አንደበት ዝጋ ብለን ነበር የምንጸልየው። ከእናትና ከአባታችን ቤት ወጥተን የሚቆርቡት ጎረቤቶቻችን ጋር ሄደን መጸለይ፣ መጾም ወይም ደግሞ ከእነሱ ጋር ገነት ብላችሁ አስቡት። ጎረቤቶቻችን ቤት የገነት ቤት ነው ብለን አናስበው። እና አዳምና ሔዋን ኤልዳ የምትባል ቦታ ተፈጥረው ወደ ገነት አምጥተዋቸው 7 ዓመት ከኖሩ በኋላ ነው በኃጢአት የወደቁት። የእነዚህ ልጆች ደግሞ ከእናትና ከአባታቸው ቤት ከጥንቆላ ቤት ወጥተው ጎረቤቶቻቸው በገነት የተመሰለ የጎረቤቶቻቸው ጸሎት ክፍል ውስጥ ገብተው እግዚአብሔርን በደንብ አድርገው አውቀውት አጣጥመውት የአንድ ግንብ ልዩነት ነው አስቡት። ይሄ ግንብ ከሆነ በዚህ በኩል የእናትና የአባታቸው ጥንቆላ የሚካሄድበት ነው። በዚህ በኩል ደግሞ የልጆቹ የሚቆርቡት ቤተሰቦቻቸው ጎረቤቶቻቸው በአንድ ግንብ ነው የሚለየው። እነዚህ እዚህ ጋር ስዕል ለጥፈዋል። በዚህ በኩል ደግሞ ቀንድ ምናምን ተተካክሎበታል። ወይም ደግሞ ገልማ ነው የባዕድ አምልኮ ምናምን። አንድ ግንብ ለሁለት አይነት ስራ ነው የሚያገለግለው ማለት ነው። እና እግዚአብሔር አሸንፎ እነዚህን ሁለት ልጆች እዚህ ቤት ካመጣ በኋላ ከ6 ወር ከ5 ወር በኋላ ስድስተኛ ወር ላይ እናትና አባታቸውን ሄደው እላያቸው ላይ ያለው መንፈስ ገስጸዋቸዋል። ቆርበው ሄደው እና በዚህ ተግሳጽ እናታችን ተመልሳ አባታችን ፍጹም አልመለስም ብሎ ከነ ባዕድ አምልኮ አርፏል። እና ስዕለታችንን እናስገባለን። ምክንያቱም ከባዕድ አምልኮ ቤታችንን አድን ብለን ነበረ። አባታችን አልለቅም ባዕድ አምልኮን አልተውም ብሎ ሄደ። እናታችን ግን ቆርባለች።
አሁን እናታችን ምን እያልናት ነው? እኛም ክርስትና ስሙን እጃችን ላይ ጽፈን እየጸለይን ነው። አንቺም ጸልይ። መቼም እግዚአብሔርን ክዶ እግዚአብሔርን ሰድቦ የሞተ ሰው ይድናል ብለን ባናስብም የእግዚአብሔር ስራ አይታወቅምና እየጸለይንለት ነው ብለው በጣም የሚገርም ነገር ነው የላኩልኝ። ይህ ተአምርም ማለት ትችላላችሁ። ስድስተኛ ግን ግንቡ አይገርማችሁም? አንድ ግንብ ለሁለት አገልግሎት ሲውል ይኸውላችሁ እንደዚህ ነው። ይሄኛው ግንብ ላይ የጥንቆላና የባዕድ አምልኮ ምናምን መሰቃቀያ ሆኗል። በዚቹ ኮርኒስ ለይቶት ደግሞ ከላይ ኮርኒስ አለ። በዚህ በኩል ደግሞ አስቡት የእመቤታችን ስዕል የተለጠፈበት ጸሎት ክፍል ነው። ዕጣን አለ፣ ዕጣን ይጨሳል። ጭስና ምንድነው ሌባ መውጫ አያጣም ይባላል አይደለም? ደፋርና ጭስ፣ ደፋርና ጭስ መውጫ አያጣም። እና ጭሱ በኮርኒሱ አድርጎ እዛኛው ቤት ገብቶ ይረብሻቸው እንደነበረ የገባኝ አሁን ነው። ምክንያቱም ይንቀላቸው፣ ያስወጣቸው፣ ከዚህ አካባቢ ብር አብርሮ አክንፎ ያባራቸው የሚሉት የነበረው ይሄ ነገር ነው። ቤት ሁሉ ቀይረው ነበረ፣ ገልማቸውን ወደ ሌላ ክፍል ቀይረው ነበረ። ግን ይህን ክፍል ምን ያርጉት? ማምለኪያ አድርገውት አልተሳካም። መተኛ አድርገውት አልተሳካም። ዕቃ store አድርገውት አልተሳካም። ባዶ ክፍል አድርገውትም አልተሳካም። እና እግዚአብሔር ስቦ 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 እኛን ወደዛ ቤት ወሰደን። የአንድ ግንብ ልዩነት አሉ። ይህ ተአምር ነው በእውነት። እና አባትየው ማረፋቸው ቢያሳዝንም ግን ያው እንግዲህ እንደ አብርሃም አባት እንደ ታራ ወይኔ አምላኮቼ ብሎ የጣዖት የድንጋይ ጣዖቶች ቤቱ ሲቃጠልበት ባዕድ አምልኮ የሚያመልክበት የጻድቁ አባታችን አበ ብዙኃን አብርሃም ከካራን ውጣ ከነአን ግባ ተብሎ ትእዛዝ በሚታዘዝበት ሰዓት እኔ ይችን መንደር ይችን ሀገር ትቼ እሄዳለሁ፣ ከካራን ወጥቼ ከነአን እገባለሁ ብሎ ሲነሳ ቤተ ጣዖቱ ተቃጥሎ ነበረ የአብርሃም አባት ታራ። ከዛ ወይኔ አምላኮቼ ተቃጠሉ ብሎ ሲገባ አብሮ ተቃጠለ ይላል። እና ብዙ ጊዜ ከያዙት ገንዘብ ጋር አብሮ መጥፋት አለ፣ እንደ ይሁዳ ማለት ነው። ከ30 ብሩ ጋር አብሮ መጥፋትም አለ። እኚህም አባት እንደዛ ነው የሆኑት። እግዚአብሔር ከዚህ ነገር ይሰውረን፣ ከነ ኃጢአታችን እንዳንሞት፣ ከነ ክህደታችን፣ ከነ ድፍረታችን እንዳንሞት ይርዳን። ስድስተኛ ሰባተኛ ስዕለት ነው። ሰባተኛ ስዕለት መምህር ነው። የቤተ ክርስቲያን ማነው የአስኳላ የ high school መምህር ነው። ግን ለተማሪዎቹ ይጸልይ ነበረ። ሁለት ተማሪዎች በብዛት የሚጥል በሽታ አለባቸው። በተደጋጋሚ ይወድቃሉና በጣም አዝኖ ተማሪዎች በተሰበሰቡበት እጁን ግንባራቸው ላይ ጭኖ እነዚህ ልጆች እምነታቸው ምንም ሊሆን ይችላል፣ ተማሪ ፊት ማለት ነው፣ እየወደቁ ተቸግረው ተማሪዎች ሁሉ በጣም ተቸገሩና please ባካችሁ በያላችሁበት ጸልዩ፣ እኔም እዚህ አሁን ሆኜ እሳላለሁ ብሎ እጁን ጭኖባቸው፣ በጣም ጎበዝ መምህር ነው፣ ቦታ አደንቀዋለሁ። ተማሪ ፊት አቤቱ በዛሬው ቀን የምትውል ቅዱስ ገብርኤል አባቴ እነዚህ ልጆች ከዛሬው ቀን ጀምሮ በሳምንት አንድ ቀንም እንኳን በቃ መቼም ቢሆን እንዳይወድቁ አድርግ፣ እላያቸው ላይ ያለውን የሚጥላቸውን መንፈስ ያዝላቸው ብሎ ጸሎት አደረገ። ከወደቁበት ሲነሱ መምህራቸው ምን አይነት ሁኔታ ላይ እንደነበረ ሲረዱ በጣም ተማሪዎቹ ደነገጡ። እንዲያውም አንዱ ፕሮቴስታንት ተማሪ ምን አለ? ድራማ ነው ያለው። ድራማ ነው፣ ድራማ ነው፣ በፍጹም እኔ እንደዚህ አላምንም እንዴ፣ ድራማ ቢሆን ኖሮማ አሉ እኛ ፕሮቴስታንት ነን አሉ ልጆቹ። ሁለቱ አንደኛው የወደቀው ፕሮቴስታንት ነው፣ አንደኛው ደግሞ ኦርቶዶክስ ነው። እና ያዩት ደግሞ ሁለቱም ተመሳሳይ የሆነ ነገር ነው። በተመሳሳይ ጊዜ ነው የወደቁት። እና ለምንድን ነው አንድ ላይ የምትወድቁት? አሁን ድረስ እኔም አሁን ድረስ አልገባኝም። ለምን የተለያየ ሰፈር የተለያየ ቦታ ነው የሚኖሩት፣ አይተዋወቁም ሁሉ ሁለቱ ልጆች ግን እኩል ነው የሚወድቁት። እና እኔ ስገባ ወድቀው ነው ግርግር የማገኘው እና ልገባ ስል ነው የሚወድቁት። እኔ ስገምት ግን ምናልባት የዚህን መምህር ትምህርት እንዳይሰሙ የሚዘጋጋባቸው መንፈስ አለ ብዬ ነው። ቀድሞ የሚዘጋጋባቸው መንፈስ አለ፣ ግርግር የሚፈጥር። ለምን መምህሩ 10 ደቂቃ የምክር አገልግሎት ይሰጣል። 10፣ 5 እንደዚህ ደቂቃ ይሰጣል፣ ይመክራቸዋል። የነገ ተስፋ እንዲሆኑ በጣም ነው የሚወዱት እና የገባው ነው። ስለ መንፈስ በደንብ ያውቃል። ስለተለያዩ የሳይኮሎጂ እና የስነ ልቦና ትምህርቶች በደንብ ነው የሚያውቀው እና የሚያስተምረው ትምህርት ቋንቋ ነው፣ ግን የሚመክራቸው ደግሞ እጅግ በጣም perfect የሆነ መምህር ነው። እና ተማሪዎቹ እኔ ባገኛቸውና እስቲ ምን ምን አስተማራችሁ ብዬ ብጠይቃቸው በጣም ጥሩ አድርገው እንደሚነግሩኝ ነው ተስፋ የማደርገው። የአንዱን ተማሪ ስልክ ቁጥር ተቀብዬ ለማናገር ሞክሬ ነበረ እና ልጁ አይናፋር ስለሆነ ምን ምን ያስተምራችኋል ስለው ጊዜ መጀመሪያ እንደገባ የ10 ደቂቃ ወይም የ5 ደቂቃ ምክር ይሰጠንና የተለመደችዋን ምክር ከሰጠን በኋላ በጣም ብዙ አያንዛዛብንም። ዋና የምትባለዋን ሀሳብ የሚገባንን ቋንቋ ይነግረናል እና በጣም ነው የምንወደው ብቻ ነው ያለው። እና በደንብ ለመጠየቅ ሞክሬ ነበር፣ ግን እንትን አላለም። የተማሪውን ስልክ ቁጥር ራሱ የያዘው የሚወድቁት ተማሪዎች ጎረቤት ነው እና ደህንነታቸውን ለመጠየቅ ነው የእሱን ስልክ ቁጥር የያዘው። የአንዱን ተማሪ ቁጥር ስጠኝ ብዬው ማለት ነው። በእውነት ተማሪዎቹ ከዛን ቀን ጀምሮ ወድቀው አያውቁም እና ቅዱስ ገብርኤል ስራ እንደሰራ አውቀዋል። እና በእኛም ጅብሪል ነው የምንለው ብለው ሙስሊሞች ራሳቸው በዛ ክፍል ውስጥ ማለት ነው፣ እኛም ጅብሪል ስንጸልይ ይረዳናል የማለት አይነት ነገር፣ ይሄ እኛም ጋር እንደዚህ አይነት ነገር አለ ብለው ለመናገር የሞከሩበት ሁኔታ አለ። መምህሩን የትኛውም ሃይማኖት ይወደዋል። ዳይሬክተሩ ድረስ በጣም የታወቀ መምህር ነው። እግዚአብሔር እንዲህ ያሉ መምህራንን ያብዛልን። እሺ፣ ስምንተኛ ስዕለትም ተአምራትም ነው፣ ግን ተአምራትነቱ ይበዛል። ስዕለት የተሳለችው ተአምራቱ ሊፈጸም ባለበት ጭንቀት ውስጥ ነው። እስር ቤት ውስጥ ነበረች እና በይግባኝ ጠይቃ ክርክር ላይ ባለችበት ሰዓት ላይ እንዴት እንደሆነ በማይታወቅ መንገድ ፍርዱ ለሌላ ሰው ተሰጥቶ እንድትታሰር ተደረገች እና እስር ቤት ውስጥ ገባች። እንደገና እንደ አዲስ ደግሞ በዋስ እንድትወጣ ተደርጎ በብዙ ነገር ጥረት ተደርጎ አሁንም ዋስ እግድ ተደረገባት። ጭራሽ አትወጣም ተብሎ ጉዳዩ በጣም ቀላል case ሆኖ ሳለ ነገሩ የሚከረው በምን እንደሆነ ጸለየች። ከዚህ እስር ቤት አስወጣኝ አይደለም፣ ምንድን ነው ምክንያቱ? እስር ቤት ሆና ጸለየች እና ስትጸልይ ምርር ብላ አልቅሳ ነው። እና እስረኞቹ ምንም እንኳን ዱርዬ ቢሆኑም ሴቶቹ ግን አጽናኗት። ተውኝ በቃ ሙድ መያዛችሁን አቁሙ፣ እኔ ከምን ቦታ እንደመጣሁ የምታውቁት ነገር የለም፣ እኔ ሕይወቷ የመረረባት ሰው ነኝ ምናምን ምናምን ብለው ሲሏት ጊዜ ስትላቸው ጊዜ ነው በጣም አዝነውላት ከበዋት አብረዋት መጸለይ የጀመሩት። እና እስር ቤት ሆኜ ጸለይኩኝ፣ አብረውኝ ጸለዩ። እግዚአብሔር መድኃኔዓለም በእስረኛ ላይ ሆኖ፣ በአንደኛው እስረኛ ላይ ሆኖ በአንቺ ላይ ጠላት ሆና የተነሳችብሽ ሁል ጊዜ ቀይ ቀሚስ የምትለብስ ሻሽም የምታደርግ ጎረቤትሽ ናት። አዎ አለች። ወዲያውኑ ገባት። እንዲህ አይነት ሴትዮ መጥታ አንገትሽን አንቃ የበላሻትን ትፊ፣ እናትሽ የበላችውን እሷ ሳትተፋ ሞታለችና አንቺ ዋጋውን ትከፍያለሽ እያለች አንገትሽን አንቃ ነው ያየሁት አለቻት። እንዲህ ብላ ጎረቤቷ ነች። ከዛ ጠያቂ ሲመጣ ምሳ ነው ምናምን ይዘውላት ሲመጡ ሂዱና ንገሯት፣ እዚህ እስር ቤት ሆኜ እየሰገድኩኝ እየጸለይኩኝ ያለውን ነገር አውቄዋለሁ። በህልሜ ከእስረኞች መካከል ቀይ ቀሚስ የምትለብስ ቀይ ሻሽ የምታደርግ የእናትሽን ዋጋ አንቺ ትከፍያለሽ እያልሽ አንገቴን ስታንቂኝ በህልም አይታለች። ከእስር ቤት ከተፈታሁኝ ግን እኔን ያርገኝ ብላ ስትል በማግስቱ ተፈታች። ተነግሯት ማለት ለሴትየዋ። ይህ ምንድን ነው እንግዲህ ሂድና እዛው እሰራት ብላ ለሟርት አንደርቢ አድርጋ የላከችው ቡና እያፈላች የላከችውን የዛር መንፈስ መልሳ ና ተነስ ብላ እንግዲህ አንስተዋለች ማለት ነው። እግዚአብሔር እንዲህ በሚመስል መልኩ ጸሎቷን በተአምራት ፈጽሞላታል። መጥታ ምንድን ያደረገችው? በአይነ ህሊናዬ ሻማ ሳበራ ነበር የማየውና ሻማ አመጣለሁ ብዬ ባልሳልም ሻማ ሳበራ ስላየሁኝ አንድ ሻማ አብርቻለሁ። የእግዚአብሔር ስራ የሚገርም ነው። ራሷ ህልሙን ብታየው ኖሮ ጥሩ ነበረ። ግን ደግሞ የበለጠ በጣም ጥሩ የሚያደርገው የትኛው ነው? የትም የማታውቃትን ልጅ በዛ እስር ቤት ውስጥ እና አሁን እየሄደች ያቺ ልጅ ትጠይቃታለች። አትፈታም፣ 3 ዓመት 2 ዓመትም አትፈታም እስረኛዋ። እና ገብታ ለዚችኛዋ መዳን ምክንያት ሆነች እና ትምህርት ፍላሽ ምናምን እየወሰደች ትሰጣታለች፣ ይማራሉ። በነገራችን ላይ ለሴት እስረኞች ፖሊሶች በጣም በጣም እንትን positive ናቸው። ሴቶች እንዲቀየሩ በጣም ይፈልጋሉ እና ሙያ ይለምዳሉ፣ የተለያየ ነገር ያደርጋሉ። ከዛ ጎን ለጎን ግን በአሁኑ ሰዓት እስር ቤት ውስጥ ያሉ እንክብካቤዎች በጣም ደስ ይላሉ። እኔ በጣም አደንቃቸዋለሁ። በዚህ አጋጣሚ ብዙ እንክብካቤ የለም ሊሉ ይችላሉ። እኔ በሄድኩበት አጋጣሚ ግን ምናልባት እኔን ስለሚያዩ ይሁን አላውቅም፣ በጣም ደስ የሚል ነው የምመለከተው። ለእኔም ለእስረኞቹም የሚደረግልን እንክብካቤና የሚደረገው ጥሪ ደስ ይላል። ወደ ቁም ነገሩ እንምጣ። ዘጠነኛ ስዕለትና ተአምራት የኔ ነው፣ የኔ ነው። እግዚአብሔር እኔና እግዚአብሔር ብቻ በምናውቀው አንድ እጅግ በጣም ከበድ ያለ ነገር በሕይወቴ መጥቶብኝ ነበረ። እግዚአብሔር ሆይ ይሄንን ነገር ከኔ ላይ አስወግድ፣ በማንም ላይ ይሄንንም አታምጣው። ምክንያቱም ይሄ ነገር በእኔ ላይ ከመጣ ብዙ ምዕመናን፣ በጣም ብዙ ወንድሞችና እህቶቼ በሃይማኖታቸው ላይ ችግር ይፈጠራል ብዬ ተናገርኩ። እሱም ምንድን ነው? ግልጽ ላደርግላችሁ አልችልም፣ ግን በጣም ጥርጣሬ ውስጥ ሊከት የሚችል፣ በሃይማኖታችን ላይ ችግር ውስጥ ሊከት የሚችል ከባድ መረጃ እጄ ላይ ይመጣል። ከዛ እግዚአብሔር ሆይ በቃ ኃይሉን ስጠኝ፣ ፈቃድህ ይሁን ብዬ የተሰጠኝን flash ሽንት ቤት ነው የከተትኩት። Flash ኡ ላይ ያለው መረጃ በጣም ከባድ ነበረ። ማለት በሃይማኖታችን ላይ ሴራ የሚያሴሩ ሰዎች ማን እንደሆኑ ሳውቅ እጅግ በጣም የደነገጥኩት እና ከአይምሮ ይሄን ነገር አስወግድልኝ፣ በቤተ ክርስቲያናችን ላይ የመጣባትን እርኩስ መንፈስ አስወግድላት፣ አባቶቻችንን ጳጳሳትን በሰማዕትነት እንዲሞቱ አድርግ፣ እግዚአብሔር ሆይ በመምህራን ላይ መንፈስህን አሳድረህ ኃጢአታችንን ሳትመለከት ሕዝቡን የሚለውጥ አንደበት ስጠን ብዬ ነው የተሳልኩት። ምክንያቱም በቃ ከምጠብቀውና ከማስበው በላይ በጣም ከባድ የሆነ ነገር ነው። በጣም ጥቂት ሰዎች ናቸው ጤነኛ ሰዎች ያሉት። ወጥመዱ ያለው ከውጭ ብቻ አይደለም ከውስጥም ጭምር ነው እና ደነገጥኩኝ። የደነገጥኩት ድንጋጤ ከኔ እንዲወገድና እግዚአብሔር ሆይ ይህንን እጄ ላይ ያለውን መረጃ እባክህን እባክህን በቃ ሁለተኛ እንዳላስብ አድርገኝ ብዬ ጣልኩት፣ ረሳሁት። ፍጹም እንዲህ አይነት ነገር በቤተክርስቲያናችን ላይ ካለ ካየሁኝ ላጋልጥ ፈቃደኛ በሆንም ውስጤ ፈቃደኛ ቢሆንም ግን በማጋለጤ ምክንያት የሚጎዱ ሰዎች ስላሉ ብቻ ይህን ነገር ትቼው ከባቴ አበሳ የሆነው እግዚአብሔር አምላካችን የሸፈነው እኔ አንድ ተራው ኃጢአተኛና ፍጡር ይህን ነገር ላወጣው አልችልም ብዬ ተውኩት እና እግዚአብሔር ሆይ አንተ ከባቴ አበሳ ወይም ኃጢአትን ሸፋኝ ኃጢአትን የማትገልጥ ነህና የኔን ኃጢአት የሸፈንክ አምላክ ይህንን ኃጢአት ሸፍን ብዬ ሽንት ቤት ጣልኩት። ግልጽ አላደርግላችሁም፣ አላብራራላችሁም። ግን እባካችሁ ንስሐ መግባት የሚገባችሁ ትልልቅ ትልልቅ ቦታ ላይ ያላችሁ መምህራን፣ የቴዎሎጂ ምሩቃን፣ ሊቃውንት ወይም ደግሞ በቤተ ክርስቲያን ጉዳይ ላይ ሴራ የምታሴሩ ትልልቅ ቦታ ላይ ያላችሁ አቅም አለን ብላችሁ የምታስቡ ባለሀብትና ባለስልጣናት፣ አንደኛ እናንተ ላይ ያለው መንፈስ ይገስጽ፣ እናንተ ላይ ያለው መንፈስ። ሁለተኛ ነገር ደግሞ እናንተን ልቦና ሰጥቶ ወደ ቤቱ ያምጣችሁ። የካዳችሁን አምናችሁ የተንዘላዘላችሁና ደግሞ ቸልተኛ የሆናችሁ ደግሞ ቁርጠኛ ሆናችሁ በእምነታችሁ ላይ እንድትጸኑ እግዚአብሔር ይርዳችሁ። እኔ ስዕለቴ አይምሮዬን ንጹሕ አድርግልኝ ብዬ ነበረ። በእውነት ያለ እድሜ ያለ ፍላጎቴ ብዙ ነገር እንዳውቅ በሆንም የመላከ መንክራትን አይምሮ ግን አደንቃለሁ። በእውነት መላከ መንክራትም ሌሎችም እነዚህ የሚያጠምቁ በተለይ አንድ የሆነ ጉዳይ ሰምቼ በጣም ከባድ ሚስጥርና መረጃ ያውቃሉ ብለውኝ የእኚህን አባት ጭንቅላት አደነቅኩኝ። ሁሉንም የሚያጠምቁትንም የሚያስተምሩትንም አባቶች አይምሮ አደንቃለሁ። ግን ሰዎቹ መንፈስ ሰውሯቸው ሰዎቹ መናገር ሳይፈልጉ መንፈሱ በእግዚአብሔር ኃይል ተይዞ የሚያወራው ነገር በጣም ያስደነግጣል። እና እንዴ እኔም ወደዛ ነገር እየሄድኩ ነው እንዴ ምንድን ነው በጣም ማለት መረጃው እግዚአብሔር ለካ ይሄን ሁሉ ነገር ተሸክሞ ነው ተዋህዶን ይዞልን ያለው። ለካ ተዋህዶ እምነታችን በምዕመኑ ጸሎትና በእግዚአብሔር ቸርነት ነው ያለችው። በእውነት ትከራለች እንጂ አትበጠስም ብዬ ለመጨረሻ ጊዜ መቼም ቢሆን የማልናወጽባት መቼም ቢሆን በእምነቴ ላይ የማልደራደርበትን ጠንካራ መንፈስ ያገኘሁት በዚህ ስለት ነው፣ በእኔ ማለት ነው። እና እኔ አይምሯቸውን አደንቃለሁ የመላከ መንክራትን። ጸጥ የሚሉት የትኛውም YouTuber ጋር ሄደው የትኛውም የቴሌቪዥን ሚዲያ ጋር ሄደው የማይወያዩት የማይነጋገሩት ለካ ወዶ አይደለም። በጣም ብዙ ነገር አለ። የሁሉንም ሰው መንፈስ ይፈራሉ። ይፈራሉ ስላችሁ አይተማመኑትም። ነገር ሸርዳጅ ነው ከሃጂ ነው። እና እኔም ያን ተምሬ ነው ብዙ ቦታ የማልሄደው። እንደው ልዑል ሰገድ ጋር ሄጄ ወንድሜ ልዑል ሰገድ ጋር ሄጄ interview መደረጌም በእውነት ወንድማችን እግዚአብሔር መንፈስ ቅዱስ የዛሬ ስንት ዓመት በጸበል ቦታ የተፈወሰ ስለሆነ ስለ መንፈስ ባህሪም ስለሚያውቅ በጣም ደግሞ በጣም የሆነ ትሁት በእውነት መንፈሳዊ ትሁት ሰው ስለሆነ እንደው ደፍሬ እሱ ጋር ሄድኩኝ እንጂ interview መደረግ ከየኔታ ቲዩብ በኋላ ትቻለሁ። የኔታ ቲዩብም እዛ ላይ የነበረው መልአኩ ወንድማችን interview በጥሩ በሆነ መንገድ ከተሾመ በኋላ ማለት ነው ጥሩ በሆነ መንገድ interview ስላደረገኝ ነው እንጂ እንደው ዝም ብሎ የአየር ሰዓት መሸፈኛ እና ዝም ብሎ መከራከሪያ ነው። በእውነት አይጠቅምም። ወደ በቃ ይሄው አየር ሰዓት አለ፣ በዚህ በዚህ እንነጋገራለን። እና ምዕመናን በእውነት አይምሮዬን ንጹህ ስላደረገልኝ ያለው እንዳለ ሆኖ መቼም flash ሰክታችሁብኝ ምን መረጃ እንዳለ ማወቅ አትችሉም። ማንም ሰው መረጃ ሊያውቅ አይችልም። በየትኛውም በኩል flash አያሰካምና እግዚአብሔር ሆይ ማተቤን ጠብቅ ነው ያልኩት። በቃ እምነት ጨምርልን ያሉት ሐዋርያት ለካ ለዚህ ነው። ለካ በጣም ከባድ የሆነ challenge አለ እና በእውነት በመንፈስ ቅዱስ ያጽናችሁ ሁላችሁንም። ምን አይነት ጽኑዎች ናችሁ? እንዲህ ስንት ኮተት የቤተክርስቲያናችንን ስንት ኮተት ችላችሁ ነው ማተባችሁን ይዛችሁ እንደዚህ የብዙዎቻችንን ጭቅጭቅና ንትርክ ችላችሁ ቁጭ ያላችሁት። እግዚአብሔር ቅብአትና ጸጋን ተሐድሶን ከቤተ ክርስቲያናችን ያስወግድልን። እግዚአብሔር አላስፈላጊ የሆኑ አስተሳሰቦቻችን፣ አመለካከቶቻችን አስወግዶ የሕዝቡን የልብ ትርታ አውቀን ለድህነት የሚጠቅም ቃላት እንድናወጣ መምህራን ላይ እግዚአብሔር መንፈስ ቅዱስ መንፈሱን ያሳድርብን። እንደ ኃጢአታችን ብዛት እንደ በደላችን ክፋት ሳይሆን እንደ ቸርነቱና እንደ አምላክነቱ ደቀ መዝሙር የሚለውን ቤተክርስቲያን የሰጠችንን ማዕረግ ብቻ አይቶ ሌላውን ነገር ሳይቆጥር አልሰገድክም፣ አልጸለይክም፣ አልተጋህም ብሎ ሳይሆን በቃ ዝም ብሎ ማዕረጋችንን ብቻ አይቶ እናንተ ላይ መንፈሱን ያሳርፍ። በምንናገረው ንግግር ብቻ የምትለወጥ እንጂ በሕይወታችን የምትሰናከለው አያድርጋችሁ። በእውነት አስረኛ ተአምራት ነው። አስረኛ ተአምራት ነው። በቀሲስ ሄኖክ ወልደ ማርያም ወይም ደግሞ በወይናምባ ማርያም ያገኘኋት እህታችን ናት። ቢሮ ድረስ መጥታ እግዚአብሔር ሆይ ይሄን አድርግልኝ ብዬው ያደረገልኝን ነገር ልንገርህ፣ የትኛውንም ታቦት ሳይሆን እግዚአብሔርን ነው የተማጸንኩት፣ ራሱን ስሙን እግዚአብሔር ብዬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያለው እግዚአብሔር ሆይ ብላ፣ ካቶሊክ ናት። እግዚአብሔር ሆይ እባክህን ጸሎቴን ስማኝ፣ እውነትን በልቤ ውስጥ አስቀምጥ፣ በጸበሉ ፈውሰኝ፣ ምልክትን አሳየኝ ብዬ ተሳልኩኝ። ከበሽታ ይፈውሰኝ፣ ትዳሬን የሚከለክለውን መንፈስ ከላይ ላይ አስወግድልኝ ብላ ትዳር ይዛ ሁልጊዜ ይበተንባታል። ተመልሳ ሮጣ ማን ጋር የምትገባው? እናቷ ቤት። አሁንም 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 ታገባለች። ሮጣ መታ እናቷ ቤት። ስትጣላ ስትደባደብ ወይ የሆነ ነገር ስትሆን እናቷ ቤት ነው የምትደበቀው እና የሰፈር ሰው ስልችት አለው። ከዛ ልትታነቅ ገመድ ይዛ የወጣች ልጅ ወደ ገበያ ሄዳ ገመድ ልትገዛ ሄዳ ገመድ ይዛ ልትታነቅ የሄደች ልጅ የምታውቃትን ሴትዮ መንገድ ላይ አግኝታ ገመዱን ቦርሳ ውስጥ ከታ ነይ እስቲ ልብስ አጋዥኝ፣ ተአምሩን ይሁት እንግዲህ፣ ነይ እስቲ ልብስ አጋዥኝ ብላ ወደ ገበያ ይዛት ገብታ ልብሱን ይችኛዋ ልብስ ስትገዛላት ይሄን ልብስ ይሻልሻል ብላ ስትነግራት ይችኛዋ ደግሞ በቃ ለአንቺ ታዲያ ይሄኛውስ ቢሆን እና እያሉ ሁለቱም ገበያ ላይ ልብስ ሲገዛዙ በቃ ይሄን ገዝቼልሻለሁ ስትላት ያልታሰበ ነገር ገጥሟት እያወሩ እየተጨዋወቱ ነይ እስቲ ቤት ቡና እናፍላ እንሂድ፣ ምንም እኮ አታውቅም ይችኛዋ ሴትዮ፣ እንሂድ ቡና እናፍላ ምናምን ብላ ወስዳት በህይወቷ ላይ የገጠማትን እያለቀሰች ተናግራ ለምን እኔ ጋር አትሆኝም እናትሽ ጋር አትሄጂ በቃ አብረን እንጫወት እያሉ እየተነጋገሩ ጎረቤት ማታ 1 ሰዓት ላይ ሲሆን ጎረቤት የጸሎት ፕሮግራም አለ። ቴሌቪዥን ቃና ትከታተያለሽ ወይስ ትመጫለሽ ከኛ ጋር? ጊዜ እስቲ መንፈሴ እግዚአብሔር ካስተካከለልኝ ጎረቤት ሄጄ አብሬ ከእናንተ ጋር ልጸልይ ልጸልይ ትላለች። ከዛ እግዚአብሔር በእውነት መንፈስ ቅዱስ ከሚጸልዩት ወንድሞች ጋር አቀላቅሏት ማታ አጸልየው ከጨረሱ በኋላ የሚያስተምረው ልጅ የ13 ዓመት የሰንበት ተማሪ ልጅ ነው። እዛ ቤት ውስጥ የጸሎት የሚያደርጉበት ቤት ውስጥ የ13 ዓመት የሰንበት ተማሪ ሆኖ ግን እኔ ማስተምረው ትምህርት የገባው ልጅ ነው። ገጠመኝ ለእድሜው አይመጥንም እንኳን ብለው አያስቀሩም። ዝም ብሎ ነው የሚያዳምጠው ልጁ። በእርግጥ ከባድ ነው፣ ግን ደግሞ የሚገርማችሁ ቀድሞ በቤተክርስቲያን በደንብ ያደገ ልጅ ስለሆነ ያውቃል። በደንብ የገባው ልጅ ነው እና ቤተክርስቲያን የተማርከውን እስቲ ንገረን ነው የሚሉት። ቤት ውስጥ ወንድ ብዙ አለ፣ ግን ዱርዬዎች ናቸው። ለመጸለይ ሲመጡ ሲንበረከኩ የ13 ዓመቱ ልጅ ዛሬ የእንትናን ታሪክ ብማርስ ብንነጋገርስ ይላል። እሺ ተናገር ይሉታል። እንደ ተረት ተረት ነው ለሱ ለልጁ ማለት ነው። እና አብርሃም እንዲያርጎ ይስሐቅ እንዲያርጎ እያለ ሲነግራቸው ለእነሱ ትምህርት ነው። እነሱ በቃ እያስተማራቸው ነው። እና ደግሞ ነገ ከነገ ወዲያ መንፈስ ቅዱስ አድሮበት መምህር እንዲሆንም ስለሚመኙ ደስ ብሏቸው እነሱ እንደ መምህር ነው የሚያዩት። እሱ ግን ለእሱ ግን የሰማውን ታሪክ እንደ መናገር ስለሆነ ብዙም ያን ያክል እንደ መምህርነት ስሜት አልተሰማውም። ይሄ ልጅ የዛን ቀን የጌዲዮንን ታሪክ ነበር የተናገረው። የመስፍን ጌዲዮን። መስፍን ጌዲዮን ማለት በመጽሐፍ ቅዱስ ውስጥ 300 የሚሆኑ ወታደሮችን ከስንት ከ22,000 ምናምን በጣም ብዙ ከሆኑ ወታደሮች መካከል ጽድት ንጥት ብለው የዳኑትን ብቻ ነው ለጦርነት ይዞ ሄዱ ያሸነፈው። ታሪኩ በጣም ረጅም ነው። ሌላ ጊዜ በመጽሐፍ ቅዱስ ትምህርት ስንመጣበት እንማመርበታለን። እንደ ውሻ ጎንበስ ብለው ከውሃ ውሃ ጠጡ፣ በወንዙ ውሃ ጠጡ በላቸው። እንደ ውሻ ጎንበስ ብሎ በምላሳቸው እንደዚህ እያሉ የሚጠጡትን ወደ ቤታቸው ሸኛቸው፣ በእጃቸው ግን እንደዚህ አንስተው በስርዓቱ የሚጠጡትን እነሱም ለጦርነት አሰልፋቸው ብሎ መንፈሳዊ ትርጉም አለው by the way ብሎ ያላቸውን ታሪክ ነበር የተናገረው ይሄ ልጅ። ከዛ ወደ ራሷ መለሰችው። እኔ እኮ እንደ ውሻ ነበረ የምኖረው፣ እግዚአብሔር ባልፈቀደው መንገድ ነበረ የምኖረው እና እግዚአብሔር የሚፈልገው ቁጥር ሳይሆን ጽድት ንጽት ያለ ትውልድ ነው። ስለዚህ 300 የጌዲዮን ወታደሮች ሄደው ለጦርነት ካሸነፉ የዛኛው ቁጥር ደግሞ የዛኛው ጠላት ቁጥር ደግሞ በጣም ብዙ ሺህ ነበሩ። ግን ጌዲዮን አሸንፏል። ስለዚህ እኔ እዚህ ቤት ውስጥ ካሉት በጣም ጥቂት ከሆኑ ወንድሞቼ ጋር ሆኜ ጠላትን አሸንፈዋለሁ ብላ ታስባለች። ከዛ በመቁጠሪያ መቀጥቀጥ ሲጀምሩ ምንድን ነው የምታደርጉት አለቻቸው። በመቁጠሪያ የምንቀጠቅጠው ጠላታችን ዲያብሎስን ነው እና ታየዋለሽ አሁን ሲዋረድ አሏት። እና እንደተለመደው ቤት ውስጥ መንፈስ የተነሳባቸው የቤት ሰራተኛና የቤቱ አንዲት ሴት ልጅ አለች። ያው ብዙ ጊዜ መንፈስ የሚነሳው ከቤት ማነው ከሴቶች ላይ ነው መንፈስ የሚነሳው። ጸበል ቦታ ላይ 10 ሰዎች ቢጮሁ ስምንቱ ሴቶች ናቸው ይባላል በግምት፣ ይሄ በእንትን በ percent ሲሰላ። እና ሲለፈልፍ መንፈሱ ሰምታ በጣም ደንግጣ በዛ ቀን እግዚአብሔርን በደንብ አድርጋ አከበረችው። ጠላቷ ዲያብሎስን ማወቀችው። ከዛ ቤት አልወጣችም እና ሊገላት የነበረውን መንፈስ ማወቀችው እና ስዕለቷን እዛው ተሳለች። ለቅዱስ ቁርባን ካበቃኸኝ፣ ከዚህ መታነቅ ከዚህ ሞት ካዳንከኝ፣ ለቁርባን ካበቃኸኝ እኔ ስዕለትህን አስገባለሁ፣ ለገዳም አንድ ማዳበሪያ ጧፍ፣ ቁጥሩ የማይታወቅ አንድ ሙሉ ማዳበሪያ ጧፍ አስገባለሁ ብላ ነበር የተሳለችው። እና ምንድን ነበረ የሆንሽው አሏት። ከቦርሳ ውስጥ ሲባጎን አውጥታ ልታነቅ ሲሄድ ነው ያገኘችኝ ብላ ስትናገር ሁሉም አለቀሱ። ራሴን ላጠፋ ይኸው ወደ ጫካ እየሄድኩ ነበር ነው ያለችው። እና እግዚአብሔር በተአምራት አድርጎ ወደ ቤቱ አምጥቶ ስዕለት እንድትሳል አድርጓት። ስለዚህ የቱ ይቀድማል? ከስዕለቱ በፊት ተአምራቱ ይቀድማል። ስዕለቱን የተሳለችው ተአምራቱን ካደረገላት በኋላ ነው። ስዕለቱ ደግሞ ለቅዱስ ቁርባን እንዲያበቃት ነው። በቂና ትክክለኛ ጸሎት የጸለየችው ማለት ነው። እና ለዛሬ ያቀረብኩላችሁ ስዕለትና ተአምራት ይሄን ይመስላል። በክፍል 15 እንገናኛለን። እግዚአብሔር አምላካችን የሚቀጥለው ፕሮግራም ላይ በቂ የሆነ ደስ የሚል ትምህርት እንደሚያስተምረን ተስፋ አደርጋለሁ። በዛሬው ደግሞ እንደተለወጣችሁበት፣ ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። ላላወቁ፣ ላልሰሙ፣ ላላዩ ይህንን ትምህርት ይህን መልእክት አስተላልፉ። የሚቀር በጣም ብዙ ቢኖርም ግን ሰዓት እንዳይሄድብን ብዬ ትቼዋለሁ። እግዚአብሔር አምላክ ሁላችንንም ይለውጠን ይመልሰን። ስንሳል ስጋዊ፣ ቀበጣዊና ነፍሳዊ ወይም መንፈሳዊ የሆነ ስዕለቶችን ለይተን ማወቅ አለብን። የስጋ ስዕለት ማለት ስራ ስጠኝ፣ ቤቴን ሙላልኝ፣ ትዳር ስጠኝ፣ ወይ እዚህ ይሆን እንደዚህ አድርግልኝ ነው ስጋዊ ስዕለት። መንፈሳዊ ስዕለት የሚባለው ደግሞ ለንስሐ አብቃኝ፣ ለቅዱስ ቁርባን አብቃኝ፣ እገሊትና እገሌን አስታርቅልኝ፣ እገሌ ላይ ያለውን መንፈስ ያዝልኝ፣ እንደዚህ ብሎ ስዕለት መሳል ነው። ይሄ ዘላለማዊ ነፍሳዊ መንፈሳዊ ስዕለት ይባላል። የቀበጥ ስዕለት ደግሞ በቃ እንዴት ነው አለ አይደለ? ራሳችሁ ገምቱት። የቀበጥ ስዕለት እስቲ ጻፉ። እስቲ ቀበጦች ስዕለት ቢሳሉ ምን ብለው ይሳላሉ ብላችሁ ታስባላችሁ? እኔ አሁን ይሄ ነው ብዬ ካልኩኝ ውይ ትክክል አልነበርኩም ለካ እንዳትሉ ነው። እንዲህ ነው ብዬ ደፍሬ መናገር ስለማልችል ነው። ግን ቀበጦች ስዕለት ተስለው ቢደርስላቸውም ባይደርስላቸውም ስዕለት ግን ይሳላሉ። ስለዚህ እናንተ እስቲ በ comment ላይ ምናልባት ቀበጥ ምን ብሎ ሊሳል ይችላል ብላችሁ ወይም ሃይማኖቱን በደንብ የማያውቅ ወይም ደግሞ በገንዘብ ልቦናው የተሸፈነ፣ በምግብ እጦት ውስጥ ያልሆነ፣ ምግብ ያላጣ፣ ሁሉ ነገር የሞላለት ሰው፣ ቀበጥ ማለት ለእኔ ያ ነው። ሁሉ ነገር የሞላለት ሰው ቀበጥ ነው ለእኔ። ማለት ሁሉ ነገር ሞልቶለት መንፈሳዊ ያልሆነ ሰው ማለት ነው። ሁሉ ነገር ሞልቶለት መንፈሳዊ ነኝ ብሎ አስቦም እንኳን የማይጸልይ ሰው አለ። ስለዚህ እስቲ ጻፉ ሁላችሁም comment ላይ። እኔ ግን በዚሁ እሰናበታለሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሰላም ቆዩ።
ልቦናዬ በጎ ነገርን አወጣ፣ የድንግል ልጅ ለቤቴ ምሕረት አመጣ። ጎሳ ልብየ ቃለ ሰናየ፣ ጎሳ ልብየ ቃለ ሰናየ። ልቦናዬ በጎ ነገርን አወጣ፣ የድንግል ልጅ ለቤቴ ምሕረት አመጣ። ጎሳ ልብየ ቃለ ሰናየ፣ ጎሳ ልብየ ቃለ ሰናየ።
የማይቻል ተችሎ አየው በድንግል፣ መድኃኔ ዓለም ኃጢአቴን ምሯል ላንቺ ሲል። ተንበርክኬ ላመስግንሽ የኔ እመቤት፣ ለውዳሴ አፌ ለክብርሽ ይከፈት። እቀደሳለሁ ባንቺ እናትነት፣ እቀደሳለሁ ባንቺ እናትነት። ልቦናዬ በጎ ነገርን አወጣ፣ የድንግል ልጅ ለቤቴ ምሕረት አመጣ። ጎሳ ልብየ ቃለ ሰናየ፣ ጎሳ ልብየ ቃለ ሰናየ። የነፍሴ ሞት ተወገደላት ሕመሟ፣ ልጇ ሆንኩኝ ስለተማጸንኩ በስሟ። ያለ ርኩሰት ለወለደችው ለማርያም ዘምራለው፣ የሚመልሰኝ ኃይል የለም። ጠብቃኛለች ድንግል ማርያም፣ ጠብቃኛለች ድንግል ማርያም። ልቦናዬ በጎ ነገርን አወጣ፣ የድንግል ልጅ ለቤቴ ምሕረት አመጣ። ጎሳ ልብየ ቃለ ሰናየ፣ ጎሳ ልብየ ቃለ ሰናየ። ለእናትነት እንደ ማርያም ማን ተገኘ? ይህን ዓለም ጌታ በድንግል ጎበኘ። የእግዚአብሔር ቀኙ ከፍ ከፍ ማለች፣ የመረጣት የክብር አክሊል አርጋለች። ድንግል በቀኙ ተቀምጣለች፣ ድንግል በቀኙ ተቀምጣለች። ልቦናዬ በጎ ነገርን አወጣ፣ የድንግል ልጅ ለቤቴ ምሕረት አመጣ። ጎሳ ልብየ ቃለ ሰናየ፣ ጎሳ ልብየ ቃለ ሰናየ። ልቦናዬ በጎ ነገርን አወጣ፣ የድንግል ልጅ ለቤቴ ምሕረት አመጣ። ጎሳ ልብየ ቃለ ሰናየ፣ ጎሳ ልብየ ቃለ ሰናየ።